አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። አሁን ጊዜው የታምረ ማርያም ነው። ስለዚህ የምትችሉ ቆማችሁ፣ የማትችሉ ተቀምጣችሁ መስማት ትችላላችሁ። ታምረ ማርያሙን መቅድሙን ብቻ ነው የምንጠቀመው። ከዛ ደግሞ ለወንጌል ደግሞ ደቂቃዋን ቀንሰን 5 ደቂቃ አድርገን አጣጥመን ሁሉንም በአግባቡ እግዚአብሔር እንደረዳን እናደርጋለን። በእግዚአብሔር ቸርነት ቅዳሴያችንን ሳንጣደፍ ሳንዋከብ ረጋ ብለን ነው የቀደስነው። ከአገልግሎት በኋላ ወደ ደጀ ሰላም አንወርድም። አካራዮቻችን ልዩ ዝግጅት ስላላቸው እዚህ አላጣደፉንም፣ እታች ግን ዝግጅት አላቸው። ለዚያ ነው ማለፊያውን የዘጋ ነው። በቀጥታ አሁን ወደ ታምረ ማርያም እንሄዳለን። ለእመቤታችን ስግደት ስለሚገባ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንደሚወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። በስህተቷ ምክንያት እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ መመረጥ ምክንያት የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ከአንቺ ባህሪ በአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
ልዩ መድኃኒታችንን በመውለድሽ እናትም አገልጋይም ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
እኛ ከምንወደው ይልቁንም እሱ ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
አሜን።
መቅደሙን ብቻ ብዬ ነበረ፣ ግን አላስቻለኝም። በእመቤታችን ነገር አይሆንልኝም እና በጣም አጭር ናት። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአባ ጰንጠሌዎን ገዳም ገብረ ማርያም የሚባል አንድ ሰው ነበር። እርሱም መጽሐፍ በሚጽፍበት ጊዜ ከሕፃናት ሁሉ መልኩ ያማረ አንድ ቆንጆ ሕፃን፣ ውብ ሕፃን ወደ እርሱ መጥቶ ይህን ሰው አፉን ሳመው። በዚህም ጊዜ እንጀራ አምጥተው ይሰጡት ዘንድ አዘዘና ባመጡለት ጊዜ ከእሱ ተሰወረ። እንደተሰወረም ባየ ጊዜ የቤቱን በር ዘግቶ አቤቱ ፈጣሪ በውኑ እኔን ለምሕረት አልፈጠረኝምን? እያለ በመሬት ላይ ይንከባለል ጀመር። እየጋረና እየጮኸ በማልቀስ ብዙ ሰዓት በቆየ ጊዜ እመቤታችን ወደ እሱ መጥታ ወዳጄ አገልጋዬ ሆይ ይህን ያህል ለምን ታዝናለህ? አለችው። እመቤታችን ለምን ታዝናላችሁ? አይዟችሁ ትበለን።
አሜን።
ባይወድ ኖሮ ባልተገለጠልህም ነበር። አባት ልጁን እንደሚያቅፍ አቀፈ፣ ማያዊ በሚሆን አፉም አፍህን ሳመ። ከዚህ የበለጠ ምን ትፈልጋለህ? አለችው። እንዲህ እያለች ካረጋጋችው በኋላ ወደ ሰማይ አረገች። እሱም ታጥቆ እጅ ነስቶ ቸርነቷን፣ ቃል ኪዳኗን፣ ደምግባቷን እያደነቀ በሰዓቱ በዚያው ቆሞ ቀረ። ልመናዋ፣ ክብሯ፣ የልጇ ቸርነት በሁላችን ላይ ይደርብን።
አሜን።
የእመቤታችን ቃል ኪዳን በሁላችን ላይ ይሁንልን።
አሜን።
አረፍ አረፍ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። እግዚአብሔር ልጆች እንዴት አደራችሁ?
እግዚአብሔር ይመስገን።
ኧረ እንዴት አደራችሁ?
እግዚአብሔር ይመስገን።
ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ስሙ የተመሰገነ ይሁን።
አሜን።
በማህበር እባርከከ እግዚኦ በሉት እስቲ ይህን ቃል። በማህበር አይሰማም። እባርከከ እግዚኦ። መዝሙር 126 ቁጥር 10፣ መዝሙር 125 ቁጥር 15 ላይ ያለ ኃይለ ቃል ነው አይደል? 25 ነው መዝሙር። አዎ ተሳስቼ 100 ጨመርኩበት። መዝሙር 26 25 ላይ ነው።
ጽሑፉ 26 ይላል፣ ግን ቅንፍ የሚለው እሱ ወደኋላ ወደፊት እያደረገው ነው። በ26ም እናገኘዋለን፣ በ25ም እናገኘዋለን። ቅንፍ ወደፊትና ወደኋላ ያደርጋል። ቁጥር 15 ላይ ያለ፣ 16 ላይ ያለ ኃይለ ቃል ነው። ሕፃናቱ ሶስቱም ሕፃናት የዘመሩልን መዝሙር ነው፣ የሰበኩት ምስባክ ነው። ዛሬ ደግሞ እንደነ ቅዱስ፣ እንደነ ናቲ፣ እንደነ ኪሩቤል እዚህ እንደ ደብራችን እንዳሉ ዲያቆናት ቅመም የሆነ ዲያቆን ናትናኤል ከበደ የሚባል ልጅ መጥቶ ያው ቀድሶልናል እንደሰማችሁት። እነዚህን ሕፃናት የሰጠን እግዚአብሔር ይመስገን። የሕፃናቱ አምላክ እግዚአብሔር እኛንም ይባርከን። ከእነሱ ጋር ማገልገል እኛ እድለኞች ነን። ይሄ እግዚአብሔር ቸርነት ነው እና ዳዊት ምስባኩን ያደረግነው በእመቤታችን ያው ወደፊትና ወደኋላ በዓላትን እያጠጋጋን ነው። የዛሬው በነገው መዝሙር ቢሆን ኖሮ ሌላ ነበር የሚሆነው። ግን መሀል ላይ ያሉ በዓላት መስቀልንም ማምጣት ስላለብን ለዛኛው ሳምንት፣ የሚቀጥለው እሑድ ደግሞ አቡዬን አምጥተን ደግሞ ዓመታዊ በዓላቶችን ወደዚህ እናደርጋለን። ስለዚህ የእመቤታችን ዓመታዊ በዓልን ስላልተጠቀምን እሱን ነው። ወንጌሉን የእመቤታችንን የሚናገረውን አንብበናል። ምስባኩን ደግሞ ብዙኃን ማርያም ትባላለች የመስከረም ማርያም እንደምታውቁትና እሱን ለመጥቀስ ነው ሊቃውንቱ ከዳዊት መዝሙር አምጥተው በማህበር እባርከከ እግዚኦ ያሉት። በማህበር እንግዲህ ቅዱስ ዳዊት መጀመሪያ የዳዊትን ሀሳብ ስናይ አድኅነኒ እግዚኦ ወተሣሃለኒ እስመ በርቱዕ ቆማ እገርየ በማህበር እባርከከ እግዚኦ፣ አቤቱ አድነኝ ይቅር በለኝም አለ። ይቺ ጸሎት እንዴት የምትጣፍጥ ጸሎት መሰለቻችሁ! አድነኝ፣ እግዚኦታችን እኮ እሱ ነው። እግዚኦ መሐረነ ክርስቶስ፣ እግዚኦ ማረኝ እኮ ነው፣ ይቅር በለኝ ነው። አድነኒ በጣም ግሩም ጸሎት ናት በእውነት ለኃጥኡ የምትሆን ለጻድቁም የምትስማማ ለሁሉም የምትሆን መካከለኛ የሆነች ጸሎት ናት። እና ቀጥሎ ግን ምን ይላል? አንሰ በየዋሃትየ አሐውር ማለት እዚያው አካባቢ ላይ እኔ ግን በቅንነት ሄጃለሁና ይላል። ይሄ ያው በቅዱሳን የሚሆን ነው፣ እንደ ዳዊት ላሉ፣ ለእኛ አይሆንም። ለእኛ ማለት ለእኔ ለሚል ሰው ማለት ነው። ለእኔ ለሚል ሰው እግዚአብሔር ቅዱሳን አሉት፣ ዛሬም አሉት። ማን ውስጥ ማን እንዳለ እግዚአብሔር ብቻ ነው የሚያውቀው። እኛ ስለማንም አናውቅም፣ ስለ ራሳችን ግን እናውቃለን። የራሳችን ድካማችን እናውቀዋለን። እና እስመ በርቱዕ ቆማ እገርየ፣ እስመ በርቱዕ ቆማ እገርየ አለ። እንግዲህ አድነኝ ስንል እግዚአብሔርን የት እንደሆን ምን እያደረግን እንደሆነም ራሳችን ልናይ ይገባል ማለት ነው። ዳዊት ግን ማለት ምን አለ? አድኅነኒ እግዚኦ ተሣሃለኒ፣ አቤቱ አድነኝ ይቅርም በለኝ ካለ በኋላ እስመ በርቱዕ ቆማ እገርየ አለ። ይሰማችኋል? ይሰማችኋል? ሁላችሁም? አጸደ ማርያም ይሰማሻል? አዎ፣ ሁላችሁ የማይሰማውን እያየ ስለሆነ ነው። እስመ በርቱዕ ቆማ እገርየ አለ። እግሮቼ በእውነት አምድ ቆመዋልና። የእውነት አምድ ታውቃላችሁ? የቤተ ክርስቲያን ይሄ አምዱ ይሄ ነው። የእውነት አምድ ይሄ አምድ ነው። ይሄ አምድ ነው፣ ምሰሶ ነው። አምድ ማለት ምሰሶ ነው። እና እስመ በርቱዕ ቆማ በእውነት አምድ፣ በእውነት ምሰሶ፣ በዓይነ ሥጋ በማይታይ በመንፈሳዊ መነጽር ግን የሚታይ በሱ በእውነት ላይ ቆሜያለሁ፣ በእውነት እራመዳለሁ። እውነት ኢየሱስ ክርስቶስ ነው። አንተን ተደግፌያለሁ። ሌላ ጣዖት አላውቅም፣ ወይም ደግሞ ሽንገላ አላውቅም፣ ከንቱነት አላውቅም፣ ውስጥ ውስጡን መሄድም አላውቅም። አንሰ በየዋሃትየ፣ እኔ በየዋህነቴ፣ በየዋህነቴ፣ በቅንነት አንተን በማመን፣ አንተን በማምለክ፣ አንተን በመፍራት ሄጃለሁና አድነኝ። ካዳንከኝማ ታድነኛለህና፣ አድነኝ ስልህ ታድነኛለህና እኔም በእውነት ቆሜያለሁና በማህበር እባርከከ እግዚኦ። እንዲህ ከሆነማ እንዲህ ይሆናልና እንደምታድነኝ ስለማልጠራጠር በማህበር አመሰግንሃለሁ፣ በቅዱሳን ማህበር አመሰግንሃለሁ፣ በጻድቃን ማህበር አመሰግንሃለሁ፣ በመላእክት ማህበር አመሰግንሃለሁ፣ በደጋጎቹ ማህበር አመሰግንሃለሁ፣ በነቢያት ማህበር አመሰግንሃለሁ፣ በቅዳሴ አመሰግንሃለሁ፣ በማህሌት አመሰግንሃለሁ፣ በሰዓታት አመሰግንሃለሁ፣ በጎ በሆነው ህብረት ሁሉ ገብቼ አመሰግንሃለሁ። በሌላ ሳ ደግሞ መዝሙር 1 ላይ እንደተናገረው ራሱ ማለት ነው፣ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በጠማማዎች መንገድ ያልሄደ ብፁዕ ነው። ማህበርም ስል የተቀደሰውን ማህበር፣ አንተ ያለህበት ማህበር፣ በወንጌል ላይ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በዚያ እገኛለሁ ባልክበት፣ አንተ በምትገኝበት ማህበር እንጂ ደምን ለማፍሰስ፣ ድሃውን ነው አለ ዳዊት። የእውነተኞች አምላክ እግዚአብሔር ከእውነተኞች ጋር እንድንቆም ይርዳን። ወገኖቼ፣ ዘመኑ የሽንገላ ዘመን ነው። ዘመኑ የክፋት ዘመን ነው። ዘመኑ የትዕቢት ዘመን ነው። ዘመኑ የዘረኝነት ዘመን ነው። ዘመኑ የአመፅ ዘመን ነው። ዘመኑ እኔ ብቻ ልኑር ባይነት የሰፋበት ዘመን ነው። የመቼው ዘመን? የዛሬውም የትናንቱም ይሄ ዘመን እኛ ያለንበት ዘመን የነገውን እኛ አናውቅም፣ እግዚአብሔር ብቻ ያውቃል። ስለዚህ እገሌ ወገሌ የለም፣ እስመ በርቱዕ ቆመ እገሬ፣ በእውነት እግሮቼ ቆመዋል አለ ዳዊት። የእኛንም እግሮች እግዚአብሔር በእውነት ያቁምልን። የእውነት አምድ ቤተ ክርስቲያን ናት። ቤተ ክርስቲያን አሐቲ ናት። የነጩ የጥቁር አይደለችም። የምስራቁ የምዕራቡ አይደለችም። የዛኛው የዛኛው አይደለችም። የሁሉ ናት። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል ለሁሉ የተሰቀለ ጌታ ቤተክርስቲያንን ለሁሉ አደረጋት። ለሁሉ አድርጎ ይህችን ሕያዊት ቤተክርስቲያን የሰጠን እግዚአብሔር ይመስገን። እና 318 ርቱዓነ ሃይማኖት፣ 318ቱ ሃይማኖትን ያቀኑ ሊቃውንት አርዮስ የተባለ ከሃዲ ወልድ ሎቱ ስብሐት፣ ቅድሚያ ሎቱ ስብሐት ወልድ ፍጡር ነው ባለ ጊዜ 318 ርቱዓነ ሃይማኖት የለም የለም፣ ተው ተው ተው፣ ወልድ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ትክክል ነው ብለው ሃይማኖትን አቅንተው ዛሬ ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ የምንለውን ጸሎት እሱን የደነገጉልን የተሰበሰቡበት ይሄ መስከረም 21 ማለት ነው። ብዙኃን ማርያም የሚባለው እሱ ነው። እመቤታችን ረድታቸዋለች። እመቤታችን ኑፋቄ በተነዛ ጊዜ ወደ ሊቃውንቱ ጠጋ ብላ ታበረታቸዋለች። ማዕበል በተነሳ ጊዜ፣ ቤተክርስቲያን በተናወጸ ጊዜ እመቤተ ክርስቲያን አትለይም። አምላክ እመቤተ ክርስቲያን ናት። የቤተክርስቲያን እናት ናት። የምእመናን እናት ናት። እኛም እንደ ሀገር እማማ ኢትዮጵያ በተጨነቀች በተናወጸች ጊዜ፣ እንደ ሃይማኖት ተዋሕዶ ሃይማኖታችን በተቸገረች ጊዜ፣ መናፍቃን በዝተውባት፣ አመፀኞች በዝተውባት፣ ቤተክርስቲያንን የሚያምጿት ጡት ነካሾች በበዙ ጊዜ እመቤታችን በረድኤት ትምጣልን። እመቤታችን በረድኤት ትምጣልን። ኧረ አሜን በሉ፣ ከአሜን ይቀራል። በግል ሕይወታችን ነፍስና ስጋ በተጣሉ ጊዜ፣ ስጋ ኃጢአትን ባሸተተ ጊዜ፣ ነፍስ ደግሞ ጽድቅ በራባት ጊዜ እመቤታችን ስጋና ነፍሳችን ታስታርቅልን። የእመቤታችን ፈጣሪ ልጇ ወዳጇ አለኝታዋ መድኃኒቷ የእኛ ገዥ የእኛ ሕይወት የእኛ መድኃኒት እግዚአብሔር ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በእኛ ሕይወት ይንገስ፣ በእኛ ሕይወት ይንገስ። እግዚአብሔር በማኅበር እባርከከ እግዚኦ፣ በማኅበር እንድንባርከው ለሁላችንም ለብዎውን ማስተዋሉን ያድለን። ይበቃናል። ያስተማረን የመከረን የገሰጸን ከእኛ ጋር ሆኖ የረዳን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አባታችን ሆይ እያልን ታምረ ማርያምን እንሳለማለን። ቀጥለን ደግሞ ወደ ሰሮተ ሕዝብ ወደ ፍጻሜው ጸሎት እንሄዳለን። ይሁን። ዲያቆናት እናሳልማቸውና ሕዝቡን እናሳልም። ቅዱስ አምላካችን እግዚአብሔር ሆይ በምሕረትህ ስላየን በቸርነትህ ስላሰብከን እናመሰግናለን። በቅዳሴያችን ከእኛ ጋር እንደሆንክ በቀሪ ሕይወታችንም አንተ ከእኛ ጋር እንድትሆን ፈቃድህ ይሁንልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርክ።
አሜን።
አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ከኃጢአት ማሰሪያም የተፈታችሁ ንጹሐን ሁኑ። እኔንም እናንተንም አሁን ለገነት ኋላም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ። ከማሁ በእንተ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐን የምትቀበል ኃጢአትን ይቅር የምትል አበሳ በደልን የምትደመስስ ጌታዬና አምላኬ መድኃኒቴ እግዚአብሔር ኢየሱስ ክርስቶስ ሆይ የኔንም የሕዝብንም ኃጢአት አንተ በቸርነት ይቅር በል። ከኃጢአት ማሰሪያ እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።